እንዳለመታደል ሆኖ የሀገራችን ፖለቲካ ትናንትም ሆነ ዛሬ መልካም የሚባል አይደለም። ከትናንትናው በከፋ መልኩ ፖለቲካ ምን እንደሆነ እንኳን የማያውቁ ለፍቶ አዳሪ ንጹሐን ዜጎች ሕይወት ልብ ሰባሪ በሆነ መልኩ በከንቱ እየጠፋ ይገኛል። የብዙዎቹ የሀገራችን ፖለቲከኞችም አስተሳሰብም ከሰውነት ተርታ ወርዶ ፍጹም አረመኔና ጨካኝ ሆኗል። ለዘመናት የተገነቡት ሀገራዊ እሴቶች በመውደማቸውም እንደ ሕዝብም ቢሆን ትናንት የነበረን ርኅራኄና ሰብአዊነት ከኛ ጋር የለም ቢባል ማጋነን አይሆንም። ዛሬ የተመረቃችሁ ምሩቃን ግን ከሰውነት ተርታ ከወጡ የማህበረሰብ ክፍሎች የተሻላችሁ መሆናችሁን በተግባር ልታሳዩንን በእጅጉ እንመኛለን። በምትኖሩበትና በምትሰሩበት የስራ መስክ ሁሉ ሰብአዊነትን የህይወት መርህ በማድረግ ሀገራችን ከገባችበት ውስብስብ ችግር እንድትላቀቅ የራሳችሁን ገንቢ ሚና መጫወት በእጅጉ ይጠበቅባችኋል። በተመረቃችሁበት ሙያ ይበልጥ በማተኮር ማህበረሰባዊ ለውጥ ለማምጣት ቅድሚያ በመስጠት ብትችሉ የፖለቲካ ሁኔታውንም ለማሻል የራሳችሁ የሆነ አዎንታዊ አስተዋጽኦ እንደሚኖራችሁ በእጅጉ አምናለሁ። በዛሬዋ ቀን የለበሳችሁት ጋውንም ፍጹም ክቡር በመሆኑ ከዚህ ሰዓት ጀምሮ ሁሉን ነገር በኃላፊነት ስሜት ለመከወን ስለሚረዳችሁ ለራሳችሁ፣ ለቤተሰባችሁ ብሎም ለሀገራችሁ በሚጠቅም መልኩ ነገሮችን በሰከነ መንገድ ለማየት ተጨማሪ አቅም እንደሚሆናችሁ በእጅጉ እተማመናለሁ። ውድ ተመራቂዎች፣ ለዘመናት በትውልድ ቅብብሎሽ የተገነቡት መልካም እሴቶቻችን አብሮነት፣ ነባይነት፣ ሐቀኝነትና ቅንነት በደበዘዘበት ወቅት እውነተኛውን የገሃዱ ዓለም ስለምትቀላቀሉ ከምረቃ በኋላ አዲሱ ሕይወታችሁም ቢሆን አልጋ ባልጋ አይደለም። ይልቁንም እናት ሀገራችሁ ኢትዮጵያ ከገባችበት ቀውስ ሙሉ በሙሉ እንድትወጣ ወርቃማውን የወጣትነት ዘመናችሁን በአግባቡ ልትጠቀሙበትና ለሀገራችሁና ለወገናችሁ በጎ ስራ ልትሰሩበት ይገባል። ፖለቲከኞች ይመጣሉ፣ ይሄዳሉ። ሀገርና ሕዝብ ግን ዘላለማዊ ናቸው። በመሆኑም ይህን ሀቅ በውል በመገንዘብ ለራሳችሁ ክብር መስጠት ክፉዎቹን የእናንተን ሕይወት እንዳያመሰቃቅሉት እድል ልትሰጧቸው አይገባም። በመሆኑም በዩኒቨርሲቲ ቆይታችሁ ካገኛችሁት እውቀትና ክህሎት በተጨማሪ ከቤተሰብ የወረሳችሁትን ቅን ልቦና፣ ነባይነት፣ ሀቀኝነት በመጠበቅና ራሳችሁን ከጥላቻና ከቂም በቀል ነፃ በማድረግ የኢትዮጵያን መገለጫ የሆነውን ሰብአዊ ባህሪ በውስጣችሁ እንዲዘራና እንዲጎመራ ከፈቀዳችሁ ተገቢውን ማህበራዊ ኃላፊነት እንደምትወጡና በተማራችሁበት የስራ መስክ ሁሉ ውጤታማ እንደምትሆኑ አንጠራጠርም።
ክብርት ዶክተር ፍጹም አሰፋ የኢፌዴሪ ፕላን ኮሚሽን ኮሚሽነር፣ የዩኒቨርሲቲው ስራ አመራር ቦርድ ሰብሳቢ በክብር እንግድነት ተገኝተው በተለይ ጊዜው አንድነትና መተባበር ስለሚያስፈልግ በተግባር እንድታሳዩት ሲሉ ለተመራቂ ተማሪዎች መልእክት አስተላልፈዋል።
ኢትዮጵያ መረጋጋትን፣ ቆም ብሎ ማሰብን፣ እውነትና ሰላምን፣ አንድነትን ብሎም መተሳሰብን፣ አንዱ በሌላው ቦታ ሆኖ ራስን ማድረግን በእጅጉ የምትሻበት ጊዜ በመሆኑ ልዩ አደራ ያለባችሁ ትውልድና የልጅ ልጆቻችሁ አባቶቻችን እናቶቻችን ያወረሱን አገር ብለው የሚያጀግኗችሁ መሆናችሁን ከአሁኑ መገመት ይቻላል። ይህ እንዲሳካ ደግሞ የዘመናዊነት ምልክት የሆኑትን ዲሲፕሊን፣ ጠንካራ ሰራተኝነት፣ አገልጋይነት፣ እውነት፣ ምክንያታዊነት፣ ማስረጃን፣ ወንድማማችነትና እህትማማችነትን፣ መተሳሰብን እንደምትመርጡ ጽኑ እምነት አለኝ። ውድ ተመራቂዎች፣ በቀጣይም ሀገራችሁን የምትመሯት፣ የምታስተዳድሯት፣ በዓለም አቀፍ መድረክ የምትደራደሩላት እናንተ ናችሁ። በመሆኑም በተመረቃችሁበት የሙያ መስክ ሀገራችሁን ለማገልገል ከፍተኛ ኃላፊነት ያለባችሁ ጊዜ አሁን መሆኑን ተገንዝባችሁ በምትሄዱበት አካባቢና በተሰማራችሁበት መስክ ሁሉ ግንባር ቀደም የልማት ተዋናይ እንድትሆኑ ከወዲሁ አደራ ማለት እፈልጋለሁ። በመጨረሻም በድጋሚ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ይህንን የደስታ ቀን ስታከብሩም ሆነ በቀጣይ በየቤተሰቦቻችሁ ቤት በምታደርጓቸው ፕሮግራሞች የኮቪድ-19 የጥንቃቄ ፕሮቶኮል ማክበራችሁን እንዳትረሱ አደራ ላለው። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
ልዩ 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 ቀን ነው፣ ልዩ ልዩ ልዩ
ምንም እንኳን ጊዜው አስቸጋሪ ቢሆንም ለዚህ መብቃታችን ደስ ብሎናል። ስራ ፈላጊ ሳንሆን ስራ ፈጣሪ እንሆናለን ሲሉ የዋናው ግቢ ተመራቂ ተማሪዎች አስተያየታቸውን ሰጥተውናል።
ግቢ ስንገባ እንደ ማንኛውም ተማሪ ሁሉም ደስተኛ ሆኖ ነው የሚገባው። ተመርቆ ራሱን ችሎ ቤተሰብና ሀገርን ለማስተዳደር ነው የሚገባው እና እኛም ጉጉት ነው የገባን። ግን ግቢ ውስጥ ከአንድ አመት በኋላ 2008 ነው የገባን እኛ እና ከአንድ አመት በኋላ ግን ትንሽ በሀገራዊ ችግር ተፈጥሮ ነበር። በዛ ትንሽ አንዳንድ ሌላ ቦታ በሚነሳው ችግር እዚህ ትንሽ ችግሮች ታይተው ነበር። ግን ያን ተቋቁመን እዚህ በመመረቃችን በጣም ደስተኛ ነን። እጥፍ ድርብ አድርጎልናል ማለት ደስታችን።
እዚህ ግቢ ብዙ ነገር አልፈን ያው እዚህ ደርሰናል። ያው አምናም እንደሚታወቀው ኮሮና መጥቶ ያው አቋርጠን ሄደን ነበረ። ድጋሚ መጥተን ይሄን በማየታችን በጣም ደስተኞች ነን እና እኔ ደስ ብሎኛል። እና እኔም ያው ከሩቅ ቦታ ነው የመጣሁት፣ ከመቀሌ ነው የመጣሁት እና እዛ ብዙ ነገር አልፈን እዚህ መገኘቴ ዛሬ በጣም ደስ ብሎኛል እና ደስታዬ ሁላ መግለጫ የለውም። ከዚህ ወጥተን ስራ እድል ካገኘን አሪፍ ነው። ካልተገኘም ያው ደርጀት ብሎ በተማርንበት እንትን ያው ፈጠራም ይሁን ባለው ችግር እንትን ብለን የተገኘውን መስራት ነው። እንግዲህ መጀመሪያ እግዚአብሔርን በጣም አመሰግናለሁ። ሲቀጥል ደግሞ ቤተሰቦቼ ሁሉ እናቴ፣ አባቴ፣ አያቴ፣ ወንድምና እህቴ ሁሉንም አመሰግናቸዋለሁ። በጣም አመሰግናለሁ።
ስሜ ሳምራዊት መንግስቴ ይባላለሁ። አሪፍ ነበረ። ከጓደኞቼ ጋር የነበረኝ interaction አለ። ግቢ ውስጥ ያስተማሪ life style አለ። ከ academic ትምህርታችን ውጭ ከጓደኞቼ ጋር ምናምን share የማደርጋቸው ብዙ ነገሮችን አግኝቻለሁ። በጣም ደስ የሚል ጊዜ ነበረ። በጣም አሪፍ ነው። በቃ እንደዚህ ላስረዳሽ ራሱ አልችልም። በጣም ረጅም ጊዜም ከመሆኑ አንጻር ያው almost 6 አመታችን ነው አሁን። ከዛ አንጻር በጣም ከተለያየ ማህበረሰብ፣ ከተለያየ ባህሪ፣ በቃ እምነት፣ ከተለያየ ሰው ጋር ተቻችለን በቃ የሌለኝን ባህሪ ያዳበርኩበት፣ በቃ የማላውቀውን ስብዕና ያገኘሁበት ግቢ ነው። በጣም ደስተኛ። ከሀገሪቱ ነባራዊ ሁኔታ አንጻር እንደምታየው ራሳችን ችለን የራሳችን ስራ ለመስራት ብዙ ነገሮችን እያሰብን ነው። እንግዲህ ከፈጣሪ ጋር እናሳካለን ብለን እናስባለን።
ወይዘሮ ብርኩታይት በላይ እባላለሁ። ልጅን እንደዚህ አስተምሮ ማየት በጣም ከሚገባው በላይ ደስ ይላል። ለእኛ ህይወታችን ልጆቻችን ስለሆኑ ልጆቻችን ቁም ነገር ላይ ደርሰው አስተምረን ስናያቸው ከሚገባው በላይ ደስታ ይፈጥራል።
ሰላማዊት ደረጀ። የዩኒቨርሲቲ ቆይታዬ ስኬታማ ነው ማለት እችላለሁ። ያው ካሰብኩት በላይ ጥሩ ነገር አግኝቼበት፣ ደስተኛ ሁኜበት፣ ብዙ ነገር እውቀት አግኝቼበት ነው የወጣሁት።
እንግዲህ ዩኒቨርሲቲ ከመማሩ ባሻገር ደግሞ ከተለያዩ ብሔረሰብ የመጡ፣ እምነት ከመጡ ልጆች ጋር ነው ጊዜያችሁን የምታሳልፉና አብሮነቱ ምን ይመስላል?
አብሮነቱ በጣም ደስ ይላል። በተለይ ከተለያየ ሃይማኖት ካላቸው ጋር በጣም ቅርብ ነበር። ቤተሰብ ማለት ነን። ደስ የሚል ጊዜ ነበረን። ያው እንግዲህ እንዳንድ ቤተሰብ ነበር። እኛም እሱን ነገር ለምፈልገው ያው የተማርንበት በራሳችን እንድንሰራ የሚያደርገን field ስለሆነ በራሳችን ለመስራት ያው በተለይ ተደራጅተው ምናምን ነገር እሱን እንሞክራለን ብለን እናስባለን።
የዛሬው ልዩ ቀን ቢደገም።
ተመልካቾቻችን፣ አሁን ደግሞ ቡሬ ግቢ እንገኛለን፣ በደብረ ማርቆስ ዩኒቨርሲቲ ስር ማለት ነው። ይህ ግቢ የግብርና ኮሌጅ ነው ማለት ነው። ዛሬ 600 ተማሪዎች ይህ ግቢ ያስመርቃል። እኛም በቦታው ተገኝተን ከተማሪዎችና ከወላጆች ጋር አብረን ቆይታ የምናደርግ ነው የሚሆነው። እንድትከታተሉን በአክብሮት እንጋብዛለን።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን።
ደብረ ማርቆስ ዩኒቨርሲቲ ቡሬ ግቢ ለአምስተኛ ጊዜ ሲያስመርቅ ዶክተር ጸበሉ አባይነህ የግቢው ዲን ለተመራቂ ተማሪዎች መልእክት አስተላልፈዋል።
ውድ ተመራቂ ተማሪዎቻችን እንዲሁም መምህራንና ሰራተኞች፣ ያለፈውን ዓመት ያሳለፍንበት ጊዜ እንዲሁም ከቆመበት ተማሪዎችን ጠርተን ለመጨረስ በሚደረገው ሂደት ውስጥ የነበራችሁ ቁርጠኝነት ትልቅ ነበርና በዚህም ልክ እንደ ትናንትናው ይደነቅ የሚያስብሉ ልጆች ውጤታቸውን አስጠብቀው እንዲሄዱ ያደረጋችሁትን ከፍተኛ ክብርና ምስጋና ልሰጥ እፈልጋለሁ።
መመረቅ ማለት ከምናስበው በላይ በመሆኑ ይህንን በአዲሱ የሕይወት ምዕራፋችሁ ተባብሮ መስራትን በተግባር ልታሳዩ ይገባል ያሉት በክብር እንግድነት የተገኙት ክብርት ዶክተር አልማዝ ባራኪ ናቸው።
መመረቅ ማለት ስራ ይዞ የግል ሕይወትን ከመምራት በላይ ነው።
መመረቅ ወደ ትላልቅ የአስተሳሰብ አድማስ በመሻገር ስለ ማህበረሰብ፣ ስለ አገር እንዲሁም ስለ ዓለም የሚታሰብበት ማለት ነው። አዲስ የህይወት ምዕራፋችሁን ስትጀምሩ ዘመኑ የሚጠይቃቸውን ክህሎቶች ማለትም ለብቻ ሳይሆን ተባብሮ መስራትን፣ የአንድ መንደር ወይም የአንዲት ሀገር ዜጋ ብቻ ሳይሆን ዓለም አቀፋዊ ዜጋ መሆንን፣ እስካሁን ድረስ ላላየናቸውና ለማናውቃቸው አዳዲስ የስራ መስኮች ዝግጁ መሆን፣ ራስን በአዲስ ፈጠራ የሚያተጋ እንዲሁም ደግሞ ተጠያቂነትን እንደ ባህሪ የተላበሰ፣ ተግባቦት የሚችል፣ ምክንያታዊ ሆኖ ተነጋግሮ ችግሮችን የመፍታት ባህል ያዳበረ መሆንን ይጠይቃል። ዛሬ እዚህ ሆናችሁ የነጋችሁን ሁኔታ የምታቅዱበት ዕለት ላይ በመድረሳችሁ በድጋሚ እንኳን ደስ አላችሁ እላለሁ።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ።
ታመነ እባላለሁ። በጣም እጅግ በጣም ጥሩ እና ደስ የሚል ያው ስራችን እየሰራን የምንማርበት ምቹ ነበረ እና በጣም ደስ ይል ነበር። እጅግ ከሌሎች የመጡ ልጆች ጋር አንድነትን፣ ፍቅርን፣ ሰላምን፣ አብሮ መኖርን፣ መቻቻልን እጅግ በጣም የምንማርበት ቆይታ ነበረ። ደስ ይላል። በተማርንበት ሙያ ስራ ፈላጊ ሳይሆን ስራ ፈጣሪ ሆነን ስራ የሚፈልጉ ልጆች እንደውም ስራ ቀጣሪ ሆነን መገኘት አለብን የሚል እድል እንትን ያለኝ ምንድነው፣ በሙያችን ራሳችን create አድርገን ፈጥረን ሌሎችን የምንቀጥርበትና መንግስትን እጅ የማንጠብቅበት condition መሆን አለበት ብዬ ነው ማምነው።
ስሜ ያለኝ አበበ እባላለሁ። ሁኔታዎች አቆራርጠውን ቢቆዩም ለዚህ ለምርቃቱ በቅተናል እና እግዚአብሔር ይመስገን ነው። አሁንም ቢሆን ማንኛውም ሰው በዚህ ግቢም ሆነ በሌላው ግቢ እንደ ያለው environmental አንጻር ሁሉም ተመራቂ ተስፋ ሳይቆርጥ፣ በቃ ይሄ ነገር አጋጠመኝ ሳይል፣ ችግር ገጥሞኛል ሳይል ጠንክሮ መማርና ወደዚያ ነገር መከታተል እንዳለበት ነው እኔ ማስተላለፍ የምፈልገው ነገር።
የዩኒቨርሲቲ ቆይታ ከተለያዩ ማህበረሰብ ጋር፣ እምነት ካላቸው ጋር፣ አመለካከት ካላቸው ጋር ነው የምትቆዩት። እንደ እህት እንደ ወንድም ሆናችሁ ነውና እንደው ይሄ ለምን ይጠቅማል?
ምልሽ ተፋቅረሽ ግቢ ላይ የምታሳልፊው life ትዋደጃለሽ፣ ትተሳሰቢያለሽ፣ ማህበራዊ ግንኙነቱን የበለጠ ያጠናክረዋል። አንዱ ለአንዱ ይተሳሰባል። ሲቀጥል ደግሞ በቃ ፍቅርን ታተርፊያለሽ፣ ታያለሽ። ደስ ይላል። በቃ ያሳለፍነው እኔ እንደኔ ማለት ነው ያሳለፍኩት ነገር በቃ ደስ ብሎኝ ምነ ቢቀጥል የምልበት አጋጣሚ ሁሉ አለ።
እኔ ሻደም መሐመድ አሊ ይባላለሁ። ባህር ዳር ቀበሌ 14። እንግዲህ እዚህ መድረሱ እንግዲህ ቃላት ያጥረኛል። ምክንያቱም ያለፍናቸው ጊዜያቶች በጣም አስቸጋሪ ነበሩ። በጣም ውስብስብ፣ ለዚህ ይበቃሉ ብለን ሳናስብ እዚህ በመድረሳችን መመረቁ አይደለም በህይወት ተርፎ ማግኘታችን ለእናት አባት በጣም ትልቅ ደስታ ነው። እኔ ደግሞ ልጁ በዚህ ትምህርት ቤት አደጋ ደርሶበት ስለነበረ አዲስ የተፈጠረ ነው ይመስለኝ። አሁን ያ ጊዜ ሞቶ ቢሆን እስካሁን አላገኘውም። አሁን ሰላም ተፈጥሮ ለዚህ ደረጃ መብቃቴ እኔ በጣም ትልቅ ደስታ ነው የሚሰማኝ። የወላጅ ሚና እንግዲህ ከልጅነት ጀምሮ ያው ትምህርት ቤት ሲጀምሩ ሳይሆን ከትምህርት ቤት በፊት ነው መኮትኮት ያለባቸው። እንዴት ብሎ መማር፣ እንዴት ብሎ ሰው ጋር መኖር፣ እንዴት ብሎ ስርዓት ይዞ ማደግ ያለበት ከልጅነቱ ገና መናገር ሲጀምር፣ መንቀሳቀስ ሲጀምር ነው። ከዛ ጀምሮ ትምህርት ቤትም አብሮ እንደሱ ሌትም ቀንም እያስተማሩ፣ ሌትም ቀንም ከእንቅልፍ እየቀሰቀሱ ማስተማር፣ ነገ ምን ትሆናለህ፣ ከነገ በኋላ ምን ትሆናለህ፣ የት ነው ውጤትን፣ እንዴት ነው የምትጠብቀው እያሉ እሱ ማበረታታትና ተስፋ እንዲኖረው ድጋፍ መስጠት ያስፈልጋል።
በድሮ አደም ግቢ ቆይታ ደስ ይላል።
ያው ሁለቱም እንትኖች አሉ። የሚያሳዝንም ጊዜ ነበር፣ ደስ የሚልም ጊዜ ነበር። More ግን ደስ የሚል ጊዜ ነበረ።
ከተለያዩ አመለካከት ካላቸው ሰው ልጆች ጋር ነው አብረህ ወንድማዊ በሆነ መልኩ የምታሳልፈውና እንደው ለምን ጠቅሞኛል?
ያው እዚህ እንግዲህ ያው ዩኒቨርሲቲ ማለት ትንሿ ኢትዮጵያ ናት። ያው life ምን እንደሆነ፣ ህይወት ምን እንደሆነ፣ ከሰው ጋር እንዴት መግባባት እንደምንችል ተምሬበታለሁ ብዬ አስባለሁ። ወደፊት ለብዙ experience ያገኘሁበት ቦታ ነው ብዬ አስባለሁ።
ወይዘሮ ንግስት ሙሉጌታ እባላለሁ። የመጣሁት ከቢሾፍቱ ደብረ ዘይት መጣ።
ርቀት ካለው ቦታ ነው የመጡና እንደው ልጅን አምኖ ሌላ ቦታ አርቆ ማስተማር የነበረው ነገር እንደው ምን ይመስላል?
የነበረው ምንም ድካምም ቢኖር ልጅ ነውና ግድ ነው፣ መላክ ያለ ነገር ነው። ከሁሉ በላይ ደግሞ መንግስት አለ። ከመንግስት ቀጥሎ ደግሞ እግዚአብሔር አለ። ስለዚህ እግዚአብሔር ለዚህ አብቅቶታል ልጄ።
እንግዲህ ለተማሪ እዚህ መድረስና ትልቅ ደረጃ ለመድረስ ዋናው የወላጅ ኃላፊነት አለውና እንደው ምን ይላሉ እዚህ ላይ?
በጣም ወላጅ ማበረታታት አለበት። ልጅን ማየትም አለበት። ምን እንደሚያስፈልገው መጠየቅ አለበት። እግዚአብሔር ደግሞ በዛ ላይ ይጨመርበታል።
በረከት እባላለሁ። ቆይታ በጣም አሪፍ ነበረ። ብዙ ነገር ተምረንበታል። በአጭሩ መቻቻልን መማር ነው። Sociable መሆን ነው። ግቢ ውስጥ ሲኖር የዩኒቨርሲቲ ኑሮ ሰውን ሰውን መስለሽ የምንኖርበት ቦታ ነው እና ይህን ይመስላል። እሱን በዋነኝነት የምናስበው ራስን መቻል ላይ ነው። ማለት ተምረን ከመቀመጥ ራሳችንን ፈጥረን የምንሰራበትን መንገድ ማመቻቸት አለብን።
በድጋሚ እንኳን ደስ አላችሁ እላለሁ።
ስሜ መልካም ክንዴ ይባላሉ። በጣም ደስ ይላል። በቃ ውጤቱ እንጫር ይሆን ምን ይሆን ብዙ ነገሮች በፊት ሲያሳቁን ቆይተዋል። አሁን ግን ለዚህ ቀን ደርሰን ደግሞ በጣም ደስ ብሎኛል።
እሺ፣ ስሜ አበባ የተባለ እባላለሁ። ከተለያዩ ጋር አብሮ እህቶች ወንድሞች ጋር መማሬ አንደኛ ሌላ ቦታ በሚሄድበት በስራ ቦታ ወይም ልዩ ሌላ በሃይማኖት በሚኖርበት ሰዓት ወይንም እኔ የማይመስል ማህበረሰብ ወይም ብሔረሰብ በሚኖርበት ሰዓት እዚህ ጋር ምክንያቱም ከሌሎች የእምነት አይነቶች ወይንም ብሔር ብሔረሰቦች ከተለያዩ መኖሬ በሌላ ሀገር በሚሄድበት ሰዓት ፈተናዎችን ተጋፍጬ እንድኖር በስምምነት፣ በፍቅር፣ በተስፋ ያለውን ነገር እንዲሄድ እንድጓዝ አድርጎኛል። ከሌሎች እምነቶች ጋርም ከሌሎች ብሔር ብሔረሰቦች ጋር መኖሬ እንደገና ከተለያዩ የእምነት አይነቶች መኖሬ ለእኔ በጣም ጥሩ advantage አለ ብዬ አስባለሁኝ። እግዚአብሔር ይመስገን እስካሁን ድረስ ይህን ሁሉ የደረስንን ጓደኞቼ ጋር ብዙ ጓደኞች ነበሩኝ። ዛሬ ነው ነገ ውጤት ተበላሽቶበት ሲያለቃቅሱ ያቋረጡ ያልሆነ ቦታ ደርሰው ያሉ አሉ። እኔ ግን እግዚአብሔር ይመስገን እሷ መልካም ክንዴ ትባላለች ጓደኛዬ፣ በቤተ ክርስቲያንም መንፈሳዊነት በምደክበት ሰዓትም ታጽናናኝ እሷ ናት። ባለሙያም እሷ ናት አብራ የምትወጣ። እግዚአብሔር ይመስገን ለወደፊትም እንኳን ለእግዚአብሔር አምላክ እንኳን ውጤቱን ያዝ ነው እንጂ እግዚአብሔር ከፈቀደ በዚህ ስራ እቀጥላለሁ። ለእንጀራ ከዳቦ ላበቃ ይላለሁኝ። አይ በዚህ እግዚአብሔር ካልፈቀደ የሆነ ጊዜ የሚዘጋጅ ከሆነ ደግሞ እግዚአብሔር በፈቀደው በጉልበት ስራ የሆነ ጤናዬን ካገኘውኝ ሌላ በቃ የግል ንግዶች አሉ ፈጥሬ እንድሰራ ቤተሰብ የተወሰነ ብር ነገር በቃ revenue ነገር ቢሰጡኝ በዚያ እንቀሳቀሳለሁ እላለሁኝ። እንደዚህ ነው ለወደፊት ህይወቴን ተስፋ ያለኝ።
ወርቅነሽ መኮንን። ያው የ3 አመት ቆይታ ጥሩ ነው። ባለፈው አመት ተመራቂዎች ነበርን። በፖለቲካውና በኮሮና ምክንያት እየተጓተተ እዚህ ደርሰናል። ያው እግዚአብሔር ይመስገን እኛ ግቢ ላይ በብሔረሰቦች በምናምን ጉዳይ በጣም አሪፍ ነው። ማለት ተግባብተን ተዋደን ነው የምንኖረው። እንደሌላው ግቢ እንኳን ብዙ ጊዜ ረብሻ ምናምን ተነስቶበት አያውቅም እኛ ካምፓስ ጋር ማለት ነው። እና አሪፍ ነው። ከነሱ ያው ብዙ ነገር ልዩነታችን ጌጣችን ሆኖ ያው ከነሱ ብዙ ነገር እናውቃለን። ተዋደን እንድንኖርም እንድንተሳሰብም አድርጎናል ማለት ነው። የሆነ ችግር ሲነሳ እንኳን በቃ እነሱ አንደኛ ክልላቸው ላይ ካለመሆናቸው የተነሳ የተወሰነ ይፈራሉ። ግን አይዟችሁ ምናምን እያልን አብረን ያው እስከዚህ ድረስ ቆይተናል ማለት ነው። የሚቻልና የሚሳካ ከሆነ በመንግስት ስራ መግባቱ አሪፍ ነው። ግን ካልተቻለ ያው የግል ስራ ጀምሮ መስራት ነው እንደኔ የማስበው።
እሺ፣ ስሜ ቀደም አማረ እባላለሁ። ከፈጣሪ ጋራ ሁሉንም ነገር አሳክቼ እዚህ እንድደርስ ፈጣሪ ረድቶኝ በቤተሰቦቼም ድጋፍ፣ በእህቶቼም አርአያነት፣ በመምህራኖቼ አበረታችነት እዚህ ደርሻለሁ። የተመሰገነ ይሁን። ጥሩ ነበረ እስከ ዛሬ ድረስ የነበረ ቆይታ። አዎ፣ የተወሰነ እንትን ነበረኝ ማለት ከዚህ በፊትም ትንሽ ሞካሪ ተማሪ ስለነበርኩ የአቅሜን ያክል አሟጥጬ ወይም ያለኝን አቅም ተጠቅሜ ጥሩ ውጤት አስመዝግቤ ከግቢ እንደምወጣ አላማው ነበረኝ፣ ተስፋውም ነበረኝ።
እስቲ እንግዲህ ለሌሎች ሴቶች የምታስተላልፊው መልእክት ካለ፣ ምናልባት ችግሮች ሊኖሩ ይችላሉ። ያንን ችግሮችስ እንዴት ነው ተቋቁመሽ ለዚህ የደረስሽው?
እሺ፣ ያው እኔ እንኳ በዚች በ3 አመት ቆይታዬ እስካሁን ያው ያጋጠመኝ ችግር የለም። ግን ብዙ በተለይ በሴቶች ላይ ብዙ የሚደርሱ ችግሮች አሉ። ከጾታ አኳያ ማለት ነው። ለምሳሌ በተለይ ከተፈጥሮ ጉዳይ አያይዞ ሴቶች ተማሪዎች የመሸማቀቅ፣ class ውስጥ ትምህርታቸውን በስነ ስርዓት ያለመከታተል ችግር አለ። ነገር ግን እኛ ውስጣችንን በማጠንከር፣ መንፈሳችንን በማጠንከር ትምህርታችንን በስነ ስርዓት ተከታትለን ውጤታማ መሆን እንችላለን። ምክንያቱም ከወንዶች ጋር እኩል የመድረስ ደረጃ ስላለን ማለት እንደውም የተሻለ እንክብካቤ ቢደረግልን ከነሱ በላይ ስለምንሰራ ማለት ነው። እና ለሴቶች የማስተላልፈው መልእክት ምንድን ነው? ሁሎችንም እንትን ተቋቁመን የሚደርሱብን ተጽዕኖዎች ለራሳችን በመኖር፣ ለማንም ሳንጨነቅ ለራሳችን በመኖር መንፈሳችንን አጠንክረን ወደፊት መጓዝ እንዳለብን ነው የሚሰማኝ።
የሁለት ዋንጫዎች ተሸላሚ እንደሆንሽ ተመልክቻለሁ እና በምን
ያው አንደኛ ከቡሬ ካምፓስ አንደኛ በመውጣት ነው። ሁለተኛ ከዋናውና ከቡሬ ካምፓስ ከሁለቱም አንደኛ በመውጣት የሁለቱ ዋንጫዎች ተሸላሚ ሆኗል። የተሰማኝ ስሜት ምንድን ነው? በጣም በቃል መግለጽ ከምችለው በላይ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እኔ እንጃ ብቻ፣ ምክንያቱም እንዲህ ለሁለት እንትኖች የምበቃ አልመሰለኝም ነበረ። በጣም ደስ ብሎኛል። እንግዲህ ፈጣሪን ከምንም በላይ አመሰግነዋለሁ። እዚህ ደረጃ ላደረሰኝ አምላኬ ክብርና ምስጋና ይድረስልኝ እላለሁ። እዚህ ደረጃ ላደረሰኝ ለፈጣሪና ለእናቱ ለድንግል ማርያም ክብር ምስጋና ይድረሳቸው። ከዚያ በመቀጠል ለቤተሰቦቼ ደከመኝ ሰለቸኝ ሳይሉ የትምህርት ቤት ወጪዬን ሸፍነው ምንም ነገር ሳይጎድልብኝ ትምህርቴን በስነ ስርዓት እንድከታተል ላደረጉኝ ቤተሰቦቼ፣ እንዲሁም ጎበዝ እንደሆን እነሱ አርአያ ሆኖ እኔ ጎበዝ እንደሆን ለገፋፉኝ እህቶቼና ከ elementary ጀምሮ እስከ ዛሬ ድረስ እያበረታቱ ምክራቸውን ተከታታይ ምክራቸውን በመለገስ እዚህ ደረጃ እንድደርስ ስኬታማ እንድሆን ላደረጉኝ መምህራንና ተማሪዎች በሙሉ የላቀ ምስጋናዬ በያሉበት ይድረሳቸው ነው የምለው።
ተመልካቾቻችን፣ እንግዲህ ቀደም ሲል እንደተመለከትነው በሁለቱም ግቢ፣ በዋናው ግቢ ደብረ ማርቆስ ዩኒቨርሲቲ እንዲሁም ደግሞ በቡሬ ካምፓስ ከፍተኛ ውጤት በማምጣት የወርቅ ሜዳሊያና የዋንጫ ተሸላሚ የሆነችው ሴት ተማሪ 4 ነው ያመጣችው፣ 42 A+ ማለት ነው። የእሷ አስተዳደግስ ምን ይመስላል ስንል እዚህ አጠገቤ አንድ እንግዳ የእሷ ቤተ ዘመድ የሆነ ማለት ነው ጋብዣለሁ። አብራችሁን ሆኖ አመሰግናለሁ። በቅድሚያ እንኳን ደስ አለዎት።
እንኳን አብሮ ደስ አለን። አድማሱ ኃይል ይባላለሁ። ይህን ከፍተኛ ውጤት ከ3 ዓመት በኋላ ወጣ በዚህ ደረጃ በመመረቋ እኔና ቤተሰቦቼ ከፍተኛ የሆነ ደስታ ተሰምቶናል። እንዲሁም መምህራን በዚህ ከልክ ያለፈ ደስታ ተሰምቶናል። አስተዳደጓ እንደ ማንኛውም የገጠር ተማሪ የተወለደችው የምስራቅ ጎጃም ዞን ደብረ ኤልያስ ወረዳ እንደ ማንኛውም የገጠር ተማሪ እድሜዋ ለትምህርት ሲደርስ በህፃንነቷ ነው፣ ያው ቅርብ ትምህርት ቤት ስለሆነ ወደ ትምህርት ቤት የገባችው። ትምህርት ቤት ከገባች ጀምሮ ያለውን የትምህርት አቀባበል ከጊዜ ወደ ጊዜ እያጠናከረች መጣ። በተለይ ስድስተኛ ክፍል ከደረሰች በኋላ ሽልማት ደረጃ በመያዝ ሽልማት ይዛ ነው ከክፍል ወደ ሰባተኛ ክፍል የተዛወረች። ከዚያ ጀምሮ እዚህ እስከምትደርስ ድረስ የደረጃ ተማሪ ናት፣ ተሸላሚ ናት ማለት ነው። በባህሪዋ serious ናት፣ ለዓላማዋ የጸናች ናት። ወቅታዊ እና ኃላፊ ጉዳዮች ላይ ብዙም ትኩረት አትሰጥም። ለምሳሌ በዓላት ላይ ብዙ ተማሪዎች ተከታታይ የሆኑ ባህላዊ የሆኑ በዓላት በሚመጡበት ጊዜ በአካባቢው ከትምህርት ቤት የሚቀሩበት ሁኔታ አለ። እሷ ግን ይሄ ምኗም አይደለም። ትምህርት ቤት አዘውትራ ትገኛለች። ከትምህርት ቤት ተመልሳ ቤተሰቦቿን ትረዳለች። ከዚያ ወደ ጥናት ነው። ስለዚህ ለዚህ ውጤት ያበቃት የራሷ ጥረትና ተሰጥኦዋ ነው ብዬ ገምታለሁ።
ልዩ ቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን።
የተከበራችሁ ተመልካቾቻችን፣ ደብረ ማርቆስ ዩኒቨርሲቲ ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርስላችሁ ሊቀ ማርቆስ ፕሮግራማችንን ይህን ይመስል ነበረ። ዛሬ ሊቀ ማርቆስ ፕሮግራማችን እንግዲህ ደብረ ማርቆስ ዩኒቨርሲቲ በተለያዩ የትምህርት መስኮች ሲያሰለጥናቸው የቆዩ ከ4000 በላይ ተማሪዎችን በሁለቱ ግቢ፣ በዋናው ግቢ እንዲሁም ደግሞ በቡሬ ግቢ አስመርቋል ማለት ነው። ለተመራቂ ተማሪዎች፣ ለቤተሰቦች እንዲሁም ደግሞ ለግቢው ማህበረሰብ እንኳን ደስ አላችሁ እንላለን። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።
ይህን ቀን ወደህ ተገኝተህ አንተ የክፋት ደስታን መች ፈቅደ ንጹህ ነው አልከኝ የቀን ወደ
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ አሁን የምንገኘው ጎንደር ከተማ ጎንደር ዩኒቨርሲቲ ቅጥር ግቢ ውስጥ ነው የተገኘ ነው። ዛሬ ጥር 15 2013 ዓ.ም የጎንደር ዩኒቨርሲቲ በተለያየ መርሃ ግብር ያሰለጠናቸውን ከ6000 በላይ ተማሪዎች የምረቃ ስነ ስርዓት ያካሂዳል። የአማራ ቴሌቪዥንም ይህን የምረቃ ስነ ስርዓት ወደ ተመልካቾቻችን ከአሁን ሰዓት ጀምሮ የምናስተላልፍ ነው የሚሆነው። እንግዲህ ከወዲሁ ለተማሪዎች፣ ለተመራቂ ተማሪዎች፣ ለተመራቂ ቤተሰቦችና እንዲሁም ደግሞ ለጎንደር ዩኒቨርሲቲ እንኳን ደስ አላችሁ ማለት እንወዳለን።